ሀገሬ ኢትዮጵያ ጀግና መሪ ብቻ ሳይሆን ጀግና ሕዝብም አላት። ምን አይነት ነው ጀግንነቱ? ተኩሶ ጣሊያንን የሚያሸንፍ ብቻ ሳይሆን ግን ኢትዮጵያ ችራት ሀገሬ ኢትዮጵያ ተለቅሷል። እግዚአብሔር በሃይማኖት ቤት ያለቀሱትን ጸሎት ሁሉ የኦርቶዶክሳውያን እናቶችን እና የካህናቱን ለቅሶ ሰምቷል። ቻችን የመሩን መሪዎቻችን ሐሳቡን የጀመሩ ጃንሆይ፣ ሐሳቡን እንደገና አንስቶ ያስቀጠለው መለስ፣ ያስቀጠለው ኃይለማርያም፣ የፈጸመው የደመደመው አብይ፣ ዘር ትውልዳቸው ይባረክ።
ስለሚታመን እዛ ያሉ ሰዎች ይናገሯል።
አልጠየኩም።
በማን አማካኝነት?
ማስረጃ
ቀደም ልጁ እንደነገረ ስማኛ እንዴ ልጨርስ ማለት ትግባ እባክህ እንዴ ላውራ።
ማስረጃ ስጠኝ። ማስረጃ ስጠኝ አልኩህ፣ አልጠየኩም።
እንደነገርኩ ከዛ ደግሞ ራእይ ላይ ደግሞ ቅዱሳን ሲናገሩ ትሰማለህ። ራእይ ላይ ደግሞ የሞቱ ሰዎች የሞቱ ሰዎች
እዚህ ጋር የኑዛዜ ስርዓት አልያዝንም ወንድም አለ። ማስረጃ ነው የጠየኩህ።
የሞቱ ሰዎች ሲናገሩ ትሰማለህ። ስለዚህ ግዴታ ልክ በምድር ያለና እዛ ያሉ ሰዎች ስማኝ
የሞቱ ሰዎች ይናገራሉ። Mute አድርጌያለሁ። የሞቱ ሰዎች ይናገራሉ አይናገሩም ጥያቄ አይደለም፣ ማስረጃ ስጠኝ ነው ያልኩህ።
Brother ስጨርስ ታወራለህ።
የመንፈስ ቅዱስ የነገሩህን ቅዱሳን መንፈስ ቅዱስ ስለ ቅዱሳን እንዲህ ብለዋል ብለው አምጥቶ የተናገረበትን ማስረጃ ስጠኝ።
ተሰጠህ እኮ የእነ አብርሃም ታሪክ ተሰጠህ እኮ። ግዴታ በምድር ላይ ያለ ሰው ነው የምትፈልገው አንተ ግዴታ?
ኧረ እባክህን እኔ ያልጠየቅኩህን አትጠይቀኝ መልሰህ። በቃ ማስረጃ ስጠኝ።
እኮ ግዴታ በምድር ላይ ያለና በሰማይ የሞተ ሰው ገብቶኛል እኮ።
ከሌለ የለኝም በለኝ። በቃ የለህም ከሌለ የለም በለኝና በቃ እጅ እንጨባበጥና እንለያይ።
ተነገረ እኮ የአብርሃም ታሪክ ተነገረህ እኮ። የለህም ማለት ተነገረህ። አለማመን መፍት ነው። አንተም አለማመን መፍት ነው። አንተም Bro የአብርሃም ታሪክ ተነገረህ።
ምን ነገርከኝ?
የሞቱ ሰዎች ሲነጋገሩ ተነገረህ።
እሺ እኔ የሞቱ ሰዎች እዛ ይነጋገራሉ አይነጋገሩም?
የሞቱ ሰዎች ሲነጋገሩ ተነገረህ።
መቼ እኔ ከአንተ ጋር ተነጋገሩ ወይ የሞቱት ሰዎች ነው ጥያቄ።
የሞቱ ስማኛ፣ የሞተ ሰው ከተነጋገረ ካለ ሰው ጋር እንዴት አይነጋገርም? ክርስቲያን አይደለ እንዴ?
ማስረጃ ስጠኝ።
የሞተ ሰው ከተነጋገረ ያለ ሰው እንዴት አይነጋገርም ብለህ ታስባለህ? በማስረጃ ብቻ ነው የምትንቀሳቀሰው አንተ?
እዛ እኮ ነው የእኛ ጥያቄ። ያለ አዎ፣ በማስረጃ ብቻ ነው የምንቀሳቀሰው። ትክክል ብለሃል። አሁን አየህ ማስረጃ የለኝም እያልከኝ ስለሆነ በማስረጃ ብቻ ነው የምንንቀሳቀሰው።
እንዴት No No No፣ እንዴት ነው እንደ ህፃን ልጅ ይሄ እንደዚህ እንጨት እንጨት ነው ተብሎ እስኪነገር ነው የምጠብቀው? የሞተ ሰው እንኳን ተነጋገር እኮ እንኳን በሕይወት አለ ሰው።
አየህ አይደለ? እንጨት እንጨት ነው ካላልከኝ አልሰማም። ትክክል ብለሃል።
እንደዛ ከሆነማ ኢየሱስ ልክ የሙስሊሞችን ጥያቄ ኢየሱስ እኔ አምላክ ነኝ አምልኩኝ የሚል አምጡ እንደሚሉት እንደዚህ አይነት ጥያቄ ነው የምጠይቀው?
አለ እሱ በደንብ አለ።
እንደዚህ አይነት ጥያቄ አትጠይቅ። እኛ ክርስቲያኖች ነን brother፣ ክርስቲያኖች ነን።
እሱ በደንብ አለ። እኔ አሁን
የመጽሐፍ ቅዱሱን ጽንሰ ሀሳብ ነው የምንረዳው።
በቃ የለም። ስለዚህ እኔ መጮህ ጀመርኳ።
ሲቀጥል ደግሞ አንተ ይኸውልህ ልንገርህ፣ no፣ ሲቀጥል ደግሞ አንተ የፈለግከው ጥቅስ አይመዘገብም እዛ ላይ።
የለም የለም አይደል?
ይኸውልህ አንተ የፈለግከው ጥቅስ አይመዘገብም እዛ ላይ።
የለህም አይደል? አንተ የፈለግከውን ንገረኝ እኮ አልኩ።
ነገርኩህ እኮ።
አንተ የፈለግከው ውስጥም የፈለግከው ሀሳብ የለም። ስለዚህ አሁን ያለበትን ሌላ ካለ ስጠኝ፣ ከሌለ በቃ የለም። እንጨባበጥና ለምን እንደባበቃለን?
እንዴ ሀሳቤን ነገርኩህ እኮ። የሞተ ሰው
ሀሳብ የአንተ ሀሳብ ምን ያደርግልኛል?
ከተነጋገረ ካለ ሰው ጋር how እንዴት why not ማይነጋገርም?
መጽሐፉ የሚለው የሞተ ሰው ይናገራል አይናገርም ጥያቄ አይደለም። የሞተ ሰው አንተ እዚህ በምድር ከየት ያደረክበትን ማስረጃ ስጠኝ ነው ያልኩ። የሞተ ሰው በሰማይ እርስ በርስ ተነጋገረ አልተነጋገረ እኔ ጥያቄ አይደለም እሱ ጥያቄ። በቃ እኔ አንተና አንተ በስጋ በምድር ያለው ሰውዬ አጸደ ነፍስ ካለው ጋር ያደረግከውን communication ማስረጃ ስጠኝ።
ከዚህ ማስረጃ በላይ ምን ይሰጥ? እንግዲህ አብርሃምና ነዌ ሲነጋገሩ ሰማህ፣ ሲለምነው ሰማህ።
እሺ ሁለቱም የት ነው?
ከዛ እነሱም ሰምቶ መልስ ሰጠ።
አንዱ በአጸደ ነፍስ አንዱ በአጸደ ነፍስ አንዱ በስጋ ነው ያሉት።
ግዴታ እንደዛ መሆን አይጠበቅበትም። ዋናው ህብረት መገናኘቱ ነው።
እኔ ደግሞ የፈለኩት እንደዛ ነው።
ከሞት በኋላ መገናኘቱ ዋናው።
በቃ የለም። እኔ ደግሞ እንደዛ ነው የፈለኩት።
Okay።
ስለዚህ የለም።
ስለዚህ አንተ የፈለግከው አይጻፍማ።
በአጸደ ነፍስና በስጋ ሆኖ communicate ያደረገ የለም እያልከኝ ነው?
ይኸውልህ በአጸደ ነፍስና በአጸደ ስጋ communicate ያደረገ ተብሎ ልክ እንዳንተ ሀሳብ የለም።
የለም። በቃ እንደዚህ አሁን እያለ በቃ እያለ የለም።
ያንተ ሀሳብ የለም። አዎ። አዎ።
አሁን የአብርሃምንም ይዘህ የመጣኸው በዚህም በዚያም ልትለኝ መጀመሪያ ሀሳብ ምንድን ነው አለ ብለህ ልታሳምነኝ ነበረ።
የለም።
ስታየው ግን አንተም እንደማያዋጣ አውቀሃል፣ ስለዚህ የለም አለመኖሩን መተዋወቃችን አንድ ጥሩ ነገር ነው። በቃ ስለዚህ አሁን ቀጥሎ ደግሞ ከሌለ እንዴት ጸሎትህን እንደሰሙ እርግጠኛ ሆንክ? እንዴትስ እንደመለሱልህ እርግጠኛ ሆንክ? ትነግረኛለህ። እሱን ቀጥለን።
Okay፣ ከሌለ ላልከው ሲጀመር እሱ የራስ ሀሳብ ነው። እኔ አለ ብዬ ነው የነገሩ እየጠቀስኩ ያሉት። ከሌለ ያልከው አንተ ነህ።
አሁን የለም ብለህ በቃ
ከጠቀሰልህ።
Thank you።
አዎ፣ ምክንያቱም እንትን ነው የሚሆነው፣ ገባ? እንደዚህ መሽከርከር ነው የሚሆነው። መሽከርከር መሽከርከር መሽከርከር። ስለዚህ
አይ at least የለም ብሏል። በቃ እሷ ላይ ከደረስን ይበቃል።
እዛ ጋ እዛ ጋ
ቻው በቃ tap tap አድርግ።
Game over። ዋና በቃ እንደሌሉ እንደሌለ ማሳየታችን ነው። ዝም ብሎ ከምንድን ነው ማለት ይሄ ያለ አይደለም። እንዴት ነው ዝም ብሎ እምነት ማስረጃ ማቅረብ ማትችልበት፣ መነሻን ማታውቀው አይነት ነገር፣ መዳረሻን የማታውቀው አይነት ነገር ሰው እንደዚህ ነው የሆነባቸውና ያምናሉ፣ ግንስ የሚያምኑትን እምነት ደግሞ ከእግዚአብሔር ቃል አምጥተው ይሄውና ብሎ ማሳየት አይችሉም። እና ልቦለድ ነው የሆነ የፈጠራ ታሪክ ምናምን ነገር ፈጥረው ምናምን ነገር ነው የሚያምኑት። እና የለም አይደል? አዎ እግዚአብሔር ይመስገን የለም። አዎ እሺ፣ ኦርቶዶክስ መልስ የላትም። እግዚአብሔር ይመስገን። ጄሪ በእናትሽ ግቢ አንቺ ልጅ። እኔ አንቺ ልጅ እነሱ እዚህ አሉ ወንድሞቼ፣ ደጋግሜ ግቢ ብዬሻለሁ አንቺ ልጅ። እሺ ወንድምየው አለ አሁን ወንድምነት ኤርሚ ሰላም በለን፣ ኤፋዬም ሰላም ሰላም በለን፣ አንተም እብራይትም እትየው። Okay፣ ኦርቶዶክስ ብቻ ነው እሺ የምቀበለው ወንድሞቼ። ኦርቶዶክስ ካላችሁ ለቁጥር ጻፉ።
ሻሎም ሻሎም፣ ሁላችሁም ከላይ እስከታች እንዴት ናችሁ? ደስ የሚል ነው። አንድ ቁጥር ጽፌ ነበር። እኔ የአብርሃምን ታሪክ በደንብ እንዳይገልጽለት ፈልጌ ነበር። ቢና ጌታ ዘመንክን ይባርክ። አንተም አልገለጽክለትም። መሮጫቸው ያቺ ናት። ምን እንደተባለ ምን እንደሆነ ለምን እንደሆነ እንኳን አያውቁትም። በጣም የሚያሳዝን እና ተባረኩልኝ። Tap tap share የምታደርጉ ወገኖች ታችም ያላችሁ ላይም ያላችሁ ጌታ ዘመናችሁን ይባርክ። ተባረኩ።
ተባረኪ ትየው። እሺ ኤርሚነት አለ። እሺ ኤርሚ እንትን ቆጮ
ኢየሩሳሌም እንደማትገባው ኢየሩሳሌም ነይ ግቢ።
አዎ ብገባ አሪፍ ነበር።
Mount Transfiguration ላይ የሆነውን ነይና እስቲ ግቢና ከኛ ጋር ሞግችን ነይ ግቢ።
አይ እሷ እንትን ናት። አይ አትሞግትም። እሷ ሙገታ ሳይሆን ጥቅሱን እያነሳች ቁጭ ብላ መማር ነው ያለባት። Note ይዛ እንደዛ ነው መሆን ያለባት። ኢየሩስ በጭራሽ ማለት እሷ እንድትማር ስለምፈልግ ነው እኔ። እሺ ወንድምየው አሼን ተቀበለው እስቲ ጥያቄ ምናምን ካለው አሼ ያለ ሰላም ብለን ደግሞ እንኳን ደረሰ አልተባባልኛ እኮ እኔ እኮ የግል
ታዲያ እንዴ ብፁዕ አባታችን አሉ ብለን ነው እኮ፣ እሳቸውም ለምን ዝም አሉ?
እኔ ይመስለኛል ስጠረጥረው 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 ታያለህ። ቆጮ በክትፎ እየበላ ነው ኤርሚን በዓል እያከበረ ነው።
እንደዛ ነው እንዴ?
አዎ።
እሺ፣ ሰላም ነው አሼ፣ ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ።
ሰላም ሰላም፣ ከላይም ከታችም ያላችሁ እንኳን አደረሳችሁ እንኳን አደረሰን ብያለሁ። እንዴት ናችሁ ወገኖቼ፣ ወንድሞቼ? ሁላችሁንም ሰላም ብያለሁ።
በጣም ሰላም ነን፣ እግዚአብሔር ይመስገን። ድምፅ ያስታውቃል። ጮማ የበላ ሰው ድምፅ ነው ሳስበው።
የኔ ድምፅ? አዎ፣ የኔ ድምፅ ሁሌ ጮማ የሚበላ ድምፅ ነው ያለኝ። ሁሌም ታውቃለህ፣ ጮማ ነው የሚበላ። Day to day ጸጋው ነው። ጸጋ ካለ ምን እንደ ምን ይጠፋል ብለህ ነው።
እሺ፣ ግን ልያዘንክለት ለቤካ አሁን ቤካ ፒዛ በልቶ ነው የመጣው። አሁን የሀገር ባህል ልብስ ሲለብስ ዶሮ በልቶ የመጣ እንዳይመስል ላጤ ነው እና ፒዛ አዞ በልቶ ነው የመጣው።
አዎ ወንድሜ ቤካ ሰላም ብያለሁ። በዛ አጋጣሚ ዶሮውን አዎ ሲያጮህ አሰምቻለሁ። ታውቃለህ፣ ያርግለት ብዬ ነው አለፍኩኝ።
ሲያስጮህ ነበር። ቤኪ ነው ሲያስጮህ የነበረው። አረ እንደዛ ነው እንዴ ወንድምነት? ዶሮ እያስጮክ ነበር እንዴ live ላይ?
ኧረ አይደለም፣ አጥንቱን ነው አልኩኝ።
አጥንት ነው እንዴ?
አዎ ተው እንጂ ኤፍሬም።
እሺ እሺ። አይ ዶሮ አስጮህ ምናምን ያልክ መስሎኝ ነበረ። እሺ ወደ ጥያቄና መልሳችን እንግባ።
እኔ ምንም የምጠየቅ አይነት ጥያቄም የምጠይቁኝም የለም። እኔ ስለምወዳችሁ ነው የገባሁኝ። ምንም አይነት ጥያቄ የለኝም ከጌታ ውጪ ምንም አይነትም አምልኮ
ጥያቄ በጌታ ተመልሷል።
እኔ ያው ብዙ ነገር ወደ ብዙ ነገር ሩጬ ሩጬ አልሰማ አልሰማ ስሉኝ አሁን ወደ ጌታ መጥቼ ሰማኝ ታውቃለህ። ለዛም ነው ደስ ብላችሁ ነው የገባሁት።
እንኳን ሰማ። አይ እንኳን ሰማ፣ እንኳን አደረሰ።
አዎ ሰማ።
በቃ ከነ ቤተሰብ thank you ሰላም ስላልከንሽ።
አሜን። እሺ እናንተንም እንኳን አደረሳችሁ። እወዳችኋለሁኝ።
Thank you, thank you brother፣ እኛም እንወዳለን። እሺ።
እሺ ኦርቶዶክሶች ካላችሁ ለቁጥር ጻፉና ግቡ። ኦርቶዶክሳውያን ካላችሁ አሁን እንዴት ብሎ ይግቡ?
የኤርሚ ዝምታ ግን በጣም አሳስቦኛል።
አዎ አሊያም ወደ ባል ጨዋታ እንቀይረዋለን። ተው ተው ተው፣ እንትና አንተ ተው፣ ማነህ የምትባለው? የአንተ ፋይል ተዘግቷል። ወደ መዝገብ ቤት አትገባም። አሁን ወደ በእናትሽ ኢየሩስ ግቢ። ኢየሩስን በእናትህ ብታስተምራት ደስ ይለኛል። እቺ ልጅ ግን ጌታ ምስክሬ ለምና እንዳልገባች ዛሬ ተለምና እምቢ አለች። እሺ ኦርቶዶክሳውያን ሁለት ቁጥር ጻፉ። አንተን አይደለም የምፈልገው አማኑኤል፣ አንተ በቃ አንተ ቁጭ ብለህ ተማር brother። ወንድምየው።
አቤት።
ወራ ወራ አርግተህ አውራ አውራ እስቲ። አይ እኛ በቃ እንቀይረው ነገር ይሁን ራሱ።
ዛሬ አንተ ራስህ የማይሆን ርዕስ እኮ ነው። በዛሬው ቀን እንደዚህ አይነት ርዕስ ይዘህ ትገባ። በዛሬ ቀን እንደዚህ አይነት ርዕስ
ወስውሰው ነው ትላለህ። ወስውሰው ነው።
እንደዚህ አይነት ርዕስ ይዘህ ትገባለህ። ስደተኛ መሆን እኮ ችግር ነው።
ከባድ ነው።
አዎ በጣም።
አይ፣ የ South Africa እንዲህ ክትፎዎች አሉ የሚበሉ አንዳንድ ቦታዎች ላይ እና በቃ አናት ላይ ነው የሚወጡት።
ለምን
Counterfeit ክትፎዎች ስለሆኑ።
ቢኒ ለምን አትጠራሩም ነበር? አትጽናኑም እንዴ? ፒዛም ቢሆን አብራችሁ
አስወረደው። ማነው ኤፍሬም የሚባለውን ልጅ አስወረደው።
አብራችሁ ፒዛም ቢሆን አብራችሁ ሰብሰብ ብላችሁ ብትበሉ ጥሩ ነበር እኮ። ለካ ቅርብ ናችሁ።
ችግር እኮ ነው ወንድምየው፣ በሰዓት አንገናኝም። በእኔና በእሱ መካከል የ3 ሰዓት ልዩነት አለ። እሱ ነው ችግሩ አሁን።
እዛው South Africa ው ነው።
አዎ።
እውነትህን ነው።
አዎ፣ አሁን እሱ ያለው
አሁን currently አራት ሆኗል።
እንዴ እኮ ባለፈው ስትሉ ቀልድ መስሎኝ እኔ East ም ጋር መጥቻለሁ፣ West ም መጥቻለሁ።
እና ቆይ ታዲያ
እንዴት ሰዓቱ አልተለየብኝም? ከምራችሁ ነው?
ዳጊ።
እንዴ ታዲያሳ
ኤርሚዬ፣ ውይ ኤርሚዬ ሰላም አላየሁም። በጣም sorry። እንዴት ነህ?
አይ ምን ታየኛለህ?
ኤርሚ ሰላም ከማለቱ በፊት mute mute
Earphone የማወራው እና
ምን ታየኛለህ? የምልህ በእንትን takeaway በሚያዝ ጎረምሳ ተከበህ በምን ታየኛለህ?
ኤርሚዬ፣ ኤርሚዬ፣ ልጆቻችን ጋር ተቀምጠን እኛ እኮ ተቸገርን።
እንዴ እኔ የምልህ እዚህ ቤት ስርዓት የለም እንዴ? በቃ ዝም ብሎ ተጠራርቶ ከለንደን ከ South Africa በቃ takeaway የሚያዝ ሁሉ በዓልን እንኳን እንዴት ነው በትክክል እንዳናከብር የምንከለከልበት ምክንያት?
እኮ ንገርልን።
ለማንኛውም ሰላም ብለናል።
ኤርሚዬ እንኳን ደህና አደርክልኝ።
እንዴት ናችሁ?
እግዚአብሔር ይመስገን።
ማነው ቁርጥ እየበላ ነው ያለኝ?
ቤካ ዛሬ ክትፎ ሲበላ ነበር።
ቤካ ነው ትላለህ።
ግን የ fake ነው። እዚህ ሀገር ታውቃለህ፣ ድምፁን ነው የሚከትፈው የሚሰጡ ድምፅ ከትፎ ብለህ።
እኛ ጋር ኧረ ተው፣ ኧረ ቢና እኛ ጋርማ እኮ እንዲህ ስጋ ራሱ ይንቀጠቀጣል እኮ።
የሚንቀጠቀጠው ስንት ነገር ተወግቶ ነው እባክህ።
ኧረ
ተው አሁን ሆድ የባሰውን ማጭድ አታውሰው ይላል። ተው።
ቢኒ፣ እዚህ ሀገር ተስፋ የምትቆርጠው እኮ ዶሮ በልተህ ምናምን ማለት ነው። ዶሮ ወጥ በልተህ ምናምን ዶሮ ነው የበላሁት ምናምን ብለህ ልክ ሄደህ ቧንቧ ጋር ልትታጠብ ውሃ ስታፈስበት እጅ ንጹህ ነው የሚሆነው ታውቃለህ።
አይ ነው።
ምንም ሳሙና ምን አያስፈልግም። ሙልጭ ያለ ንጹህ ይሆናል እጅ ማለት ነው።
እውነትህን ነው።
ግን ቢና እስካሁን ድረስ ግን ዳጊ፣ እኔ የምልህ ዳጊ ሳውዝ አፍሪካ ስንት ጊዜ መጥቶ በእኔና በአንተ መካከል የ3 ሰዓት ልዩነት መኖሩን አለማወቁ አያስገርምም? ዳጊ ግን እንዴት አላወቅም እሱን ነገር?
አባቴ ስጋቱ በራሱ እንኳን ሰዓቱን የት እንዳለ ራሱ ያስረሳል እኮ ሳውዝ አፍሪካ እንዴ። ነጠላ ጫማ አድርጌ አንድ ጊዜ ሌባ እየተከተለ ይመስለኝ ለካ የራሴው ጫማ ነው። ትቀልዳለህ እንዴ?
ፈሪ ነህ እንዴ?
ሁለተኛ ነጠላ ጫማ አላደርግም አልኩ ሳውዝ አፍሪካ። በኢየሱስ።
ጀመርክ የራስህን ነጠላ ጫማ።
አዎ፣ የእውነት ነው የምልህ፣ ብሞት ከሆቴል እንደማልወጣ ታውቃለህ። መጥተው ካላወጡኝ ብሞት እንዲህ ተሻግሮ መሄድ ምናምን እንዲህ gas station ምናምን ኧረ አላብርኩም። እና ከዛ በኋላ ነጠላ ጫማ የሚባል አቆምኩ አቆምኩ በቃ። እንዴ ምን ነካችሁ? ሰዓት ይላል እንዴ? ተሳቅቄ አይደል የሚያልቀው ቀኖቹ።
ሁለተኛ ቢጃማ እንኳን አይለብስም።
እዚህ ሁሉም ሯጭ ነው። እዚህ ሀገር ሁሉም ሯጭ ነው። Walk ለማድረግ የወጣው ጥቂት ቆይቶ ሲሮጥ ነው የምታየው። እና አይዞህ ይገጥማል።
ነገሩ ከባድ ነው። በተለይ በተለይ ዳጊ ያለ ቢኒ ያለበት አካባቢ ከባድ ነው።
እንዴ አንዱ እኮ ፓስተር ነው እና ታውቁታላችሁ። ደቡብ አፍሪካ መጀመሪያ ጊዜ ሲሄድ ኧረ እንዴት ነው ሌባ ምናምን ሲል እዛ invite ያደረገው ፓስተር ማለት ነው። ኧረ ውሸት ነው አንተ ዝም ብለህ ሰው ሲል ሰምተህ ነው እንዴ? እዚህ ሰላማዊ ነው ምናምን አለ። የምን ሌባ ነው የምታወራው ምናምን ነገር አለው ማለት ነው። እሺ አይ እኔ እንደዚህ ይዘርፋሉ ምናምን ኧረ ምናምን አለ ማለት ነው። እዛ እሺ ምናምን ብሎ ሻንጣውን ይዞ ሄዶ ልክ ኤርፖርት ስወርድ አንዱ ከፊት ብድግ አድርጎት ሻንጣውን ሄደ እና ስከተለው ዞሮ ሲቆጣኝ አለ በቃ ቆምኩኝ አለ። የጠራኝ ፓስተር እስኪወስደኝ መሳሪያ ያላቸው ሰው። ከዛ መጥተህ እና ምናምን ና ግባ አለኛል። አረ ሻንጣ ሻንጣ የት አለ? ይዞት ሄደ። ማን ነው? አረ አንዱ ይኸው ይዞት ሄደ።
ለዛ ቆጣ ብሎ ነው።
እና አንዱ ይዞት ሄደ ምናምን አለ አልኩት አለ። ይሄ ይዞ መቶ ና ና ና ና ምናምን አለኝና ሲሄድ ከፊት ከፊት በቃ አጣ ነው አለ ይዞኝ የሄደውን ማለት ነው። ከዛ በቃ እየዞርን ገበያ አለ ለእኔ ሱሪ ዙረን አለ ልብስ ገዛን አለ እየዞርን ማለት ነው። ገና ከመግባቱ ማለት ነው።
አይ ሳውዝ አፍሪካ።
እና
ስማ፣ እዚህ ሀገር እኮ ሌባ ምናምን ያለበት area walk የምታደርግ ከሆነ ራስ ሌባ መምሰል ነው ያለብህ። አረማመድ ምናምን ሁሉ ሌባ ነው የምታደርገው። ያለበለዚያ ተዘርፈህ በቃ ያለበላ ትወጣለህ። አይ ግን to be honest እንደሚያጋንኑት ግን አይደለም። እንደዛ ነው እንደሚያክሸው።
አይ እንደሚያገኑት አይደለም፣ ግን አለ በጣም በጣም ሌባ ያለበት አካባቢ አለ። በጣም አለ ሌባ በጣም ያስፈራል።
Township አካባቢ ከሄድክ ሌባ አለ።
አሁን እዚህ እኮ የባሰ ነው ቤካ። አሁን ለንደንን ብታይ የትም እኔ እንደ ለንደን አይቼ አላውቅም። በመኪና በእንትን በሳይክል ይሄ በኤሌክትሪክ bike ይዛሉ። ሞባይል አታናግርም። አሁን ለንደን ላይ ነጥቀው ነው የሚሄዱት፣ ምንም ነገር ከእጅ ላይ ማለት ነው። እና ሌባ አለ ሳይሆን አሁን ሌባ ያለውን አለ ብትል ይሻላል። የሚበዙት እነሱ ሳይሆን እና አሁን ታውቃለህ፣ መንግስት ማለት ነው የለንደን መንግስት፣ የእንግሊዝ መንግስት ማለት ነው።
አይ እውነትህን ነው። ለንደን አይቻለሁ። የሆነ ቢቢሲ ላይ ራሱ
ለንደን ላይ ይሄ ትልልቅ እንትኖች አሉ አይደለ? ይሄ screen ኦች ምናምን LED ዎች ምናምን ከተማ ላይ እንትን የሚሉ፣ በዛ ላይ ምናምን ማስታወቂያ ይሰራል። ውድ watch በጣም ውድ የሆነ ሰዓት ምናምን አታርጉ ብሎ ማስታወቂያ ይሰራል ማለት ነው ለህዝቡ። Imagine፣ ለንደን ነው ማውራ፣ አርጋቸው አትሂዱ እያለ ማለት ነው። እዛ ድረስ እዚህ ድረስ ማለት ነው። እና ይገለዋል። ይሄ ውድ ሰዓት አድርገህ ምናምን መንቀሳቀስ ምናምን አትችልም። ስልክ እያወራህ እንትን ላይ መንቀሳቀስ አትችልም። እኔ አንዴ ምን ሆንኩኝ መሰለ፣ እኔ ተነጥቄያለሁ።
ስማ ባቡር ላይ ስማ፣ ለንደን ላይ ባቡር ላይ እኮ የሆነ ሰውዬ እንትን ብሎ ሰምተሃል?
ሁለት ሶስት ጊዜ ተነጥቄያለሁ።
ሰርቀው ሁሉን ነገር ሰርቀውት እኔ ከሁሉ የሚያናደኝ አለ ከሰረቁኝ በኋላ የሆነ ነገር እያሰብኩ ነበር አለ። እሱ ረሳሁት አለ። ለካ እሱ ነው ሀሳቤ ነው ሰርቀው ይላል። ምን ነበር የሆነ ነገር እያሰብኩ እንደነበር ትዝ ይለኛል። መጨረሻ ላይ ሳስበው የነበረው ነገር ራሱ ጠፋኛል።
እንዴ እዚህ ዳግሻ እንዴ እንትን እኮ ነው፣ በጣም አስቸጋሪ ነው። አንድ ጊዜ ምን ሆንኩኝ መሰለ፣ የዛሬ ዓመት ምናምን አካባቢ ማለት ነው። ብዙ ጊዜ እኔ ተሰርቄያለሁ፣ ስልኬን ነጥቀውኛል ከእጄ ላይ። እና እንትና ዶክተር ሻውል ደወለልኝ ማለት ነው። እና ደውሎልኝ ሴንትራል ለንደን ነበርኩኝ እና እያወራሁት ምናምን እስቲ ላሳይህ ኦክስፎርድ ስትሬት ነው ያለሁት ምናምን ብዬው ካሜራ አብርቼ ምናምን እያሳየሁት ማለት ነው። ይኸውልህ እንደዚህ ነው እንደዚህ ነው እያልኩ እያሳየሁት መጣና ከእጄ እያሳየሁት ማለት ነው። ለሱ ከእጄ ላይ መጥቶ እንትን አላለኝም። እዚህ ሀገር በጣም አስቸጋሪ ነው። ስልክ ይዘህ እጅ ላይ ምናምን
ግን ታውቃለህ፣ ሌባው ቪዲዮን ካላጠፋው ዶክተር ሻውል ብዙ ነገር የማየት እድል አጋጥሞታል። በደንብ ከተማው ብዙ አንተ የማታሳየውን ቦታዎች ሁሉ። Yes.
ምንድን ነው የሆነው? ምንድን ነው የተፈጠረው ይላል ማለት ነው። እኔ ደግሞ አገር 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 ብዬ ማሳየት ለሱ ማለት ነው ውርደት እኮ ነው። እና በጣም አስቸጋሪ ነው። እዚህም አለ ልልህ ነው ቤኪ፣ በጣም እዚህም የባሰበት ነው።
Normally ለዶክተር ማታሳየውን area ሁሉ አይቷል። ሌባው ይዞ
እንዴ!
ከአንተ ይልቅ ሌባው በደንብ ዶክተር ብዬ አምናለሁ።
ገና ደግሞ እኮ ቆይ ሀገሬን ላሳይ ምናምን እለዋለሁ ማለት ነው። እኔ አሁን ድንቄም ሀገር ማለት ነው። ይኸውልህ ከፍ አድርጌ እየቀረጽኩ አዞረዋለሁ። ከየት መጣ ሳልለው ከእጄ ላይ እንዴ አንተ ሲሰነዝሩ እኮ ነፍስ ሁሉ የሚነጥቁ ነው የሚመስል።
ጣሊያን ደግሞ ያፈዛሉ ይባላል። ጣሊያን ደግሞ ቆመ ራስ ነው የሚሰጣቸው ይባላል። ሮም ውስጥ ራስህ ቦርሳህን ዋለትህን
ኧረ እኔ ሳውዝ አፍሪካ ሳውዝ አፍሪካ ከመግባት በፊት ይነገራል። ታውቃለህ? ቢኒ ያውቃል። ለምሳሌ እንደዚያ ነገር boss ኦቻችን ቀድመው ይነግሩናል። ሌባ ቢይዝህ ምናምን ነገር እንዳትታገል ይባላል። ለዳጊም ይሄ እንትን ተነግሮታል ብዬ አስባለሁ። እና ልክ ስትገባ እንደዚህ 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 አታርግ ትባላለህ። ከዛ ውስጥ አንዱ ሌባ ነው።
እኔ ቢይዙኝ እኮ ስማ check አድርገው ሲያጡ ከእነሱ ይሰጡኛል። ከእኔ ምን ይወስዳሉ?
ኧረ አንዳንዱ ጫማ ሰልቆ ምናምን ቀበቶ ሁላ ነው የሚቀበሉ እና ይነገራል። ሌባ ድንገት ቢይዝህ ምንድን ነው እንዳትጣላቸው፣ እንዳትከራከር፣ ያለህን ስጣቸው ምናምን ተብለህ ነው የሚነገርህ። እና እኔ አዲስ ነኝና የመጀመሪያ ጊዜ አስበዋል። የመጀመሪያ ጊዜ ወጣሁ ይሰራው እንደዚህ blanket ምናምን ይባላል እኛ ጋር blanket comfort ምናምን ምናምን ይዞራል። ቢኒ ታውቃለህ? እሱ ነገር ቢኒ ያውቃል። በቤት ለቤት
አዎ፣ እንደዛ ሲባል ያደርጋሉ። Downtown ም ያደርጋሉ አውቃለሁ አንዳንዱ።
እና ያ የመጀመሪያ ጊዜ የመጀመሪያ ዙር ወጣሁኝ፣ ሸቀልኩኝ፣ አሪፍ ሰራሁኝ። ሁለተኛ ወጣሁኝ፣ አሪፍ ሰራሁኝ። ሶስተኛ ወጣሁኝ፣ አሪፍ ሰራሁኝ። አራተኛ አሪፍ ሰራሁኝ። ገና እንደመጣሁ ማለት ነው። ከዛ አምስተኛ ስድስተኛ አካባቢ ላይ ስወጣ መጡ ሌቦች፣ እንደዚህ ከበቡኝ።
አስበዋል። ቢላ ምናምን ይዘው ከዛ አንዱ እዚህ ጋር፣ አንዱ እዚህ ጋር፣ አንዱ ምናምን ነገር ወሰዱ አልኳቸው ሁሉንም። ከዛ ወሰዱ። ቤት ገባሁኝ። ለሳምንት አልወጣሁኝም። ምን ሆነ ሲባል አሞኛል እያልኩኝ ማለት ነው። ምን ሆነ ሲባል አሞኛል እያልኩኝ እና almost አንድ ሳምንት ምናምን ነገር ሰው ብከራከር ነው አስበዋል። የዛን ጊዜ በቃ አሪፍ አድርጎ ነው የሚወጉ። ያስደነግጡና ከተከራከርካቸው ይቀበላሉ። ከዛ ደግሞ ከደበራቸው ደግሞ ይጨምሩልና የድርሻን ሰጥቶ ይሄዳሉና።
ስማ ስማ፣ ጆበርግ ላይ አንድ ልጅ አለ አሉ። በጣም ብዙ ጊዜ ከመዝረፋቸው የተነሳ ከሌቦቹ ጋር ረስቶ ስልክ ይዞ ራሱ ሰላም ይላቸዋል አሉ። ገብቶሃል? በጣም ይተዋወቃሉና ሰላም ብሏቸው ያልፋል። ቤተሰብ ነው የምትሆነው በጣም ከመደጋገማቸው የተነሳ።
አረ እዛማ በጣም ይደጋግሙ፣ እዛ በጣም ይደጋግሙ፣ በጣም ነው የሚደጋግሙት እዛ።
ቤካዬ፣ የእኔ advantage ምን እንደሆነ ታውቃለህ? Colored መስላችኋለሁ for some reason።
እኔስ ኧረ በስመ አብ፣ እኔ ራሴ colored መስላቸው እኮ ቢኒሻዬ፣ ምን አንተ ብቻ። እሺ ቀጥል።
እና እንትን ማለት እኔ ተዘርፌ አላውቅም to be honest። አንድ ጊዜ ብቻ pickpocket አለ አይደል፣ ከኪሴ አውልቀዋል። እሱንም የሆነ በጣም ብዙ ሰው የነበረበት area ነበርኩና ግፊያ ምናምን ሲሆን ተሰምቶኛል። ብቻ የሆነ ነገር ከኪሴ slip out ሲያደርግ ከዛ check ሳደርግ iPhone 7 የነበረ ጊዜ iPhone ሁለተኛ እንድጠላ ያደረጉኝ እነሱ ናቸው። የዛን ጊዜ አንዴ እንደዛ ከኪሴ አውልቀዋል። ከዛ ውጭ ግን እንደዚህ face to face ማንም ገጥሞኝ አያውቅም። በእውነቱ ከሆነ ግን South Africa safe አይደለም። በጣም ብዙ ቦታ safe አይደለም።
አሁን እኔ South Africa ሌባ ብላችሁ ነው እያደናነቃችሁ ነው።
የሆነ ጊዜ ላይ
የ South Africa ሌቦች ሌቦች ናቸው ብላችሁ አዲስ አበባን አዲስ አበባ ያሉ እ?
አይ እና አዲስ አበባ እኮ ልክ አሁን እዚህ ከ South Africa የሄዱቱ አዲስ አበባ ቀጥታ እንዲህ እንደ South Africa hang እንደሚደረገው ጀምረዋል።
የአዲስ አበባ እኮ በግ እኮ ሙሉ ከነሙሉ በግ ከነሙሉ ነፍሱ እኮ ነው የሚሰርቁት የአዲስ አበባዎች።
ከዚህ
ለእንቁጣጣሽ የገዛውን በግ ታጣዋለህ እኮ አስረ ታስሮ ጃኬት ውስጥ አድርጎ ነው እኮ የሚሄደው ሙሉ በግ።
ኤርሚዬ፣ እዚህ እኮ በጣም ሌባ ከመሆናቸው የተነሳ normal ይሄ ሌባ ያልሆኑት ይሄ ዝም ብለው የማይሰርቁቱ ራሱ የ government መኪና ምናምን ይዘው ሄደው farm ላይ፣ ታውቃለህ አይደል ቤካይ፣ farm ላይ በግ ምናምን እዛ ዋርደው መኪናቸው ላይ ሰቅለው ይሄዳሉ። ሌብነት በጣም common ከመሆኑ የተነሳ የመንግስት ሰራተኛ እንኳን ሄዶ በግ ሰርቆ ይሄዳል። የምሬን ነው የምልህ።
እዚህ ሀገር መስረቅ
በዛውም የመንግስት መኪና ይዘው ሄዱ።
ባሉ እኔ
Common ነው በቃ።
ከዛሬ በኋላ unfollow አድርጌያችኋለሁ። ሰላም ሁኑ እሺ ወገኖች።
ኧረ ኤርሚ ቆይ ቆይ ቆይ፣ ያንተንማ ባንክ ካርድህን እፈልገዋለሁ።
ቤካና ቢኒ ማለት ነው።
ቆይ አንድ
ኧረ ኤርሚ፣ ኤርሚ።
ላይ በህይወቱ ዘመን እያለ ይወደዋል፣ ግን በጣም ፈርቶት ማለት የጽሩያ ልጆች ከጽሩያ ልጆች ውስጥ ነው ኢዮአብን ነው እንደዛ ያለው።
ኢዮአብ ነው የጽሩያ ልጅ ኢዮአብ
ነው።
የጽሩያ ልጅ
አገኘው፣ ገደለው እኮ ሰለሞን በኋላ።
ያንን ያደረገው ደግሞ ንጹህ
አዎ፣ ታዲያ እነ እንትናን እነ ማነው?
ንጹህ የሆኑ ሰዎች ስለገደለ ነው።
አዎ፣ እነ ማነው አንድ ማነው አሜሳ የሚባለውን ሰው
አሜሻ።
አሜሳይን በቃ አግባብ ባልሆነ መንገድ ነው የገደላቸው። ይወዳቸው ነበረና ከዛ ምን አለው በቃ ሽበቱን በሰላም ወደ መቃብር አታውርደው አለው።
ወደ ኢየሩሳሌም ከገባ ነው ያለው። ገብቶ አገኘው እኮ ሰለሞን ውደቅበት ብሎ።
ከገለአዳዊው ከቤርዜቤል ማለት ከቤርዜቤል የሚባሉ አንድ ወዳጅ ነበረው ከእነሱ ጋር ሆኖ ማለት ነው። እና አሜሳይን እና ማነው አቤኔርም መሰለኝ የገደላቸው።
No፣ ውደቁበት ብሎ እዛ I don't know መቶ አለቃ።
አቤኔር አሜሳይን ነው የገደላቸው ይመስለኛል። ያ ኢዮአብ።
አዎ የገደላቸውማ አብነር ዋናውን እንትኑን ነው የገደለው። አብሮ የተሰደደው እሱ አይደል?
በጣም።
ታማኝ አገልጋይ። እስረኞች ነበሩ እኮ የዳዊት ጀኔራሎች ጠቅላላ ሳኦል አስሯቸው የነበሩትን አስለቅቆ አይደል የወሰዳቸው።
ልክ ነው።
Yeah። እሺ ሌላ ጥያቄ አለው? ቀጥሉ።
እሺ ኤርሚ፣ ጥያቄ ሌላ ልጠይቅህ፣ ዝም ካሉ እነሱ አንተን። ዳዊት፣ ንጉስ ዳዊት ሳኦልን ተገናኘውና ቦታውን አንተ ትነግረኛለህ። አገኘውና ልብሱን ቆርጦ እግዚአብሔር በቀባው ላይ
አዶላ ዋሻ።
Wow፣ በአየር ላይ ሳልጨርስ፣ yes፣ እግዚአብሔር በቀባው ላይ እጄን አላነሳም።
የአዶላም ዋሻ።
ናሀል ዳቪድ ይባላል። Wow።
ዳንኤል ውልደቱ የት ነው?
ዳንኤል ባቢሎን።
አይደለም። የተወለደው የት ነው ነው? ባቢሎንማ የኖረበት ዘመን ነው።
ኦ I don't know። እሱ ተሰዷል እንዴ?
እንዴ ታዲያ ተሰዶ ነው ከይሁዳ ከተማረኩ ከይሁዳ ከተወሰዱት መካከል
የይሁዳ ኢየሩሳሌም ነው የሚሆነው።
ይሁዳ ኢየሩሳሌም።
Yeah፣ ኢየሩሳሌም ነው የሚሆነው።
ነው ግን ግር ያሰኛል ብዬ ነው የጠየኳቸው።
ይሁዳ ነው። ይሁዳ ነው።
ይሁዳ ሲባሉ እኮ በቃ ኢየሩሳሌም ነው አብዛኛው። ቤትልሔም ትንሽ ስለሆነች አብዛኛዎች የተወለዱት ይሁዳ እኮ የቢንያምን ቦታ Almost control አድርጎት ነበር።
ከምን ነገድ ነው?
እሺ።
መጽሐፍ ስታነቡ ስታነቡ ግን
ጥያቄ። ኤርሚያው ይሄን ካወቀው I'll be very amazed። አሞጽ የተወለደው የት ነው?
ቴቁሄ።
Specific ቦታ፣ my Lord፣ አንተ ሰው።
ቴቁሄ።
ኤርሚ ዝም ይበል። በቃ። Objection ትላለህ።
በቃ አንተ ዝም በል። ወይ ውጣለን ውጣ እንትን ይሄ
ኧረ no፣ አይውጣ።
ቴቁሄ።
እሺ አንድ ጥያቄ ልጠይቃችሁ። የእግዚአብሔር ታቦት ሲመጣ ዳዊት ልኮ ሲያስመጣው ከሆነ ሰው ቤት ቆሞ ነበር። ሰው ስለተገደለ ስለሞተ ታቦቱን እዛው አሰንብቱት ብሎ ከሆነ ሰው ቤት አሰንብቶታል። ከተማው ምን ይባላል? ስሙ የዛ ሰው ማን ይባላል? ከዳጎን ቤት አውጥቶ ሲያመጡት ማለት ነው። ቀጥሉ እንግዲህ።
ልናገር ልናገር።
ተናገር። እኔ ምን ላድርግ እንግዲህ።
በማ ቤት ነው ወገኖች? ታቦቱ ተናገሩ እስኪ።
የማ ቤት ነው?
ቢዳራ ጎበዞች። ከተማይቱስ ታውቋታላችሁ? ቂርያት ማናት?
ጋት። ጎበዞች ናቸው። የሚገርም
አዎ። ቂርያት አርባቅ ነው።
ማላኪ፣ ቂርያት መላኪ። ቂርያት አርባ እኮ ቂርያት አርባ ሄብሮን ነው።
ሄብሮን ነው ቂርያት አርባቅ ወገኖች፣ እሱ አይደለም።
አሞጽ באמת זה קריית גת።
Prophet ሚካ ማይካ
Yeah.
Hometown ኑ የት ነው?
ሞሬት ጌሽ።
እሺ ናሁም።
ኤሽቃኦልዮ ነው እሽቆልያው ነው።
ኤልኮሽ ኤልኮሽ ልክ ነው።
ኤልኮሽ ኤልኮሽ yeah።
ኤልኮሽ yeah።
አንተ ስትለው ነው ትዝ የሚለኝ። አይገርምም? ምን ኤርሚ Hebrew በአካዳሚ
እሺ ዘካሪያ።
ቆይ አንዴ ጠብቁኝ ወገኖች።
ዘካርያስ ሰሜን ይመስለኛል። ዛብሎን።
Born in exile፣ exile ውስጥ እያሉ ነው የተወለደው።
ነው እንዴ?
ከዛ በኋላ ግን ሲመለስ ኢየሩሳሌም ነው የተመለሰው።
የዘካርያስ መቃብሩ አለ።
Yeah, my Lord፣ ኤርሚ ግን በቃ ያስታውሰዋል።
በጣም ሰፈር ምስየው ኤርሚ እኮ ብሉይ ኪዳንን እንደገና አሳትመው ብትለው አንድ ነጥብ ሳይቀንስ ማሳተም ይችላል። የምር።
እኔ የምልህ ቤካ ግን አለ እንዴ? ቤኮ።
ቤካ ከዘጋ
ቤካ አለ ወይስ?
ቤካ ድምፅ አሰማ።
ሳይተኛ አይቀርም። ቆይ ልደውልለት።
ዛፎቻችን ላይ ከቤት አልፎ ለምን እንትን ግራሮቻችንና ጠዴቻዎቻችን ላይ ለምን አንሰቅለውም? በኢትዮጵያ ተራሮች ላይ ለምን አንሰቅለውም? በጎንደር፣ በጎጃም፣ በትግራይ ማለት ነው። ተራሮቻችን ላይ ሁሉ ብልጭ ድርግም የማድረግ መብት አለን።
አገሬ ኢትዮጵያ ጀግና መሪ ብቻ ሳይሆን ጀግና ሕዝብም አላት። ምን አይነት ነው ጀግንነቱ? ተኩሶ ጣሊያንን የሚያሸንፍ ብቻ ሳይሆን ገንዘቡን አዋጥቶ የራሱን ውሃ ገድቦ የሚያቆም ኢትዮጵያ ችራት ሀገሬ ኢትዮጵያ ተለቅሷል። እግዚአብሔር በሃይማኖት ቤት ያለቀሱትን ጸሎት ሁሉ፣ የኦርቶዶክሳውያን እናቶችን እና የካህናቱን ለቅሶ ሰምቷል። እግዚአብሔር በምን አወክ ብለህ ካልከኝ አገሬ አልፈረሰችም። ዞሮ መግቢያዬ አልፈረሰችም። የካቶሊክን ጩኸት ሰምቷል። የሙስሊሞቹን ጩኸት ሰምቷል። የጴንጤውን ጩኸትና ለቅሶ ሰምቷል። 21 ቀን እኮ ማቅ ለብሼበታለሁ። በዓለም አደባባይ ላይ አንዳንዶቻችሁ ስታዋርዱኝ ነበር። ስለ ሀገሬ ነው ያለቀስኩት brother፣ ስለ ኢትዮጵያ ነው፣ ስለ ሕዝቤ ነው ያለቀስኩትኝ። እርስ በርስ ሲገዳደል አማራ፣ ኦሮሞ፣ ትግሬ እያለ ሲገዳደል መተተኛና ጠንቋይ የሆነች ግብፅ እኛ ላይ ሲቀልዱብን ማለት ነው። እኔን ያስቆጣኝ ነበር፣ ኢትዮጵያዊ ነኝና ያስቆጣኛል። የእነሱን ውሃ አውሱን አላልናቸውም። 80% የሚወጣው ከሀገራችን ከኢትዮጵያ ከጎጃም ሰከላ የሚመነጭን ውሃ አታቆሙም ብለውን ነበር። ፍጻሜውን ስላየው ደስ ይለኛል። የጌታ እግዚአብሔር ስም ይባረክ። ምን አስደስተ ብለህ ብትለኝ እንዴ ሰሜኑ፣ ምዕራቡ፣ ምስራቁ፣ ደቡቡ ኢትዮጵያ ከዚህ በኋላ መስመሩ ተዘርግቶ መብራት በመብራት ሲሆን ነው። ተማሪዎቻችን በኩራዝ ሳይሆን በኤሌክትሪክ አብርቶ ሲያጠና፣ እኔ እንኳን ባላጠና እኔ በተማርኩበት ጊዜ በጋዝ ነበረ። በቡታ ጋዝ፣ ቡታ ጋዝማ በጣም ብርቅ ነው እንዴ። በምንድን ነው በኩራዝ ነበረ እናጠና የነበረው ገጠሪት ኢትዮጵያ ላይ። አሁን ቀጥታ ኤርሚያስ የተወለደበት አጥቢያ፣ ገጠር አጥቢያ ደቡብ ምስራቅ ኦሮሚያ ክልል አርሲ ውስጥ ቀጥታ ይሄ መብራት ይደርሳል ማለት ነው። በኢትዮጵያ ገጠር ከተሞች እና ትልልቅ ከተሞች ሁሉ ይደርሳል ማለት ነው። Thank you Lord ጌታ ኢየሱስ። ማንንም ለማስቀናት ማንንም ለማበሳጨት ብለን ይህንን አልሰራኑም። ኢትዮጵያውያን ወገኖቼ ጀግኖች ናቸው። ኢትዮጵያውያን ወገኖቼ ጀግኖች ናቸው። ጥይት ተኩሰው ሰው የሚገሉ ብቻ አይደሉም ጀግንነት። Okay። ከዚህ በኋላ አባይ ከዚህ በኋላ ራሳችንን በራሳችን ተጣጥረንና ተባብረን ሰርተን ከድህነት አረንቋ ውስጥ መውጣት እንደምንችል ለዓለም በፊርማችን ያረጋገጥንበት ነው። አባይ እንደዚህ ይፈሳል ይኸውልህ። እና መሪዎቻችን የመሩን መሪዎቻችን ሀሳቡን የጀመሩ ጃንሆይ
ሐሳቡን እንደገና አንስቶ ያስቀጠለው መለስ፣ ያስቀጠለው ኃይለማርያም፣ የፈጸመው የደመደመው አብይ ዘር ትውልዳቸው ይባረክ። ይሄንን የሰራ የኢትዮጵያ ሕዝብ ዘር ትውልዱ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። ተባረኩ። በዚህ ላይ የምትሉት ሀሳብ ካለ ማለት ትችላላችሁ። Thank you.
ተባረክ ኤርሚ፣ ጌታ ዘመንህን ይባርክ። Wow፣ ይህን ጸሎት እንጸልይ ስትል እኔ አስታውሳለሁ እና እግዚአብሔር ይመስገን። ምን ይባላል? ተባረኩ። ቡንዳም የገዛችሁ የረዳችሁ ላለ የኢትዮጵያ ሕዝብ credit ኡን ይውሰድ። በእውነት መልካም መሪዎች በየዘመናቱ የተነሱ መልካም መሪዎች ናቸው ስለ እውነት እና እግዚአብሔር ደግሞ ክብሩን ይውሰድ ከምንም በላይ። ተባረኩ ወገኖች። ቢኒ ያለ?
አዎ አለሁኝ።
እሺ።
ጌታ ይባረክ፣ ጌታ ይባረክ። አስታውሳለሁ እኛም ገንዘብ ሁሉ ሲዋጣና ገና ሐዋሳ ዩኒቨርሲቲ I think ሁለተኛ ዓመት አስተማሪ ምናምን ሆኜ ነበር። የዓመት ደግሞ የወር ደሞዛችን በአንድ ዓመት ውስጥ ቀስቀስ ተደርጎ ተቀንሶ፣ በ3 ወር ውስጥ ቀስቀስ ተደርጎ ተቀንሶ ሁሉ ሲወሰድ አስታውሳለሁኝ። ሁሉም በደስ ብሎት ነው ያደረገው እያንዳንዱ ኢትዮጵያዊ። ይሄ ለአፍሪካ በአጠቃላይ ምልክት የሚሆን ስራ ነው፣ symbol የሚሆን ስራ ነው። ምክንያቱም እንደዚህ አይነት massive scale የሆኑ ስራዎች ብዙ ጊዜ በውጭ እርዳታ በብድር ገንዘብ ነው የሚሰሩት። በጣም ደስ ያለኝ ግን አንድ ነገር ኢትዮጵያ ውስጥ ምንድን ነው፣ ይሄ ስራ የተሰራው፣ የአባይ ግድብ የተገደበው ኢትዮጵያ ውስጥ ባለ ገንዘብ ብቻ ነው። ህዝቡ ነው አዋጥቶ ያሰራው። 5 ሳንቲም IMF፣ International Monetary Fund እንኳን development fund ነው እንግዲህ imagine እነሱ እንኳን የራሳቸው ማለት invest አድርገው ሊጠቀሙ የሚችሉበት ገንዘብ ነበር። እነሱ እንኳን እምቢ ባሉን ጊዜ ህዝቡ ግን እያንዳንዱ ከኪሱ አወጣ። What a በጣም proudful የሆነ moment ነው። እግዚአብሔር የተባረከ ይሁን። ህዝቤ ይህን ያህል sacrifice ያደረገበት ነገር ነው። Electricity ው ብቻ አይደለም። ብዙ ጊዜ አባይ ግድብ ሲባል እኛ electricity ውን ብቻ ነው የምንመለከተው፣ ግን electricity ው ብቻ አይደለም። ተጓዳኝ የሆኑ የልማት ስራዎች አብረውት አሉ። Farming አለው።
ከፍተኛ የአሳ ምርት፣ ከፍተኛ የአሳ ምርት።
ትልቅ የአሳ ምርት አለ። ትልቅ የሆነ የመሬት ይዘትም ይዞታም አለ። እንትን
ከተሞች ሁሉ ነው የሚገነቡት በዙሪያው።
ምንድን ነው በመስኖ
መስኖም አለ፣ ከተሞችም ጭምር ነው የሚገነቡት፣ የቱሪስት ከተሞች።
ቱሪስት ከተሞች ይገነባሉ። የመስኖ ስራ አለው። የኢትዮጵያ የምግብ ዋስትናን ሁሉ በጣም በብዙ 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 የሚሰራ ጉዳይ ነው እና ከ electricity ው ባለፈ፣ ከ electricity ው ወይንም ከ power generation ኑ ባለፈ በጣም ብዙ ተጓዳኝ ጥቅሞች ይዞ የመጣ በጣም የሚያኮራ በሀገር ልጅ የተሰራ ትልቅ የሀገር ቅርስና ሀብት ነው። ጌታ ይህንን ነገር ለአንዴና ለመጨረሻ የአባይ ውሃ አባይ ማደሪያ የለው የሚለው ተረት ጌታ ኢየሱስ ይባረክ ተረት ሆኖ ቀርቷል። ሁለተኛ ያ ተረት እውን የሚሆንበት ምንም ከዚህ በኋላ means የለውም እና በጣም ነው ደስ ያለኝ እሱ አባይ አሁን ማደሪያ ያለው ሀገሩ ማደሪያው ሆኗል። መነሻው ማደሪያው ሆኗል። እና በኛው በኢትዮጵያውያን ሕዝብ መሰራቱ ትልቅ የሆነ እንትን ነው፣ ትልቅ የሆነ ድል ነው። ጌታ ይባረክ እና የዚህ ጉዳይ መሳካት ከዚህ ጋር ተያይዞ ሊመጣ ያለው ኢትዮጵያ ውስጥ ሕዝባችን በድህነት የማቀቀበት ያ ሁሉ አንገት ያስደፋን ነገር ከዚህ ይሄ turning point ነው። እኔ እንደ ትልቅ symbol ነው የምወስደው። ይሄ turning point ነው። ይሄ እዚህ ጋር ነው በቃ የምንመለሰው። እግዚአብሔር ምድሪቱን የሚባርክበት ብዙ አይነት መንገድ አለውና ከዛ ውስጥ ይሄኛው ጅማሬው ነው ብዬ አስባለሁ። ከዚህ በኋላ የሚቀጥሉ ደግሞ ትልልቅ ኢንቨስትመንቶች ይመጣሉ ኢትዮጵያ ውስጥ ብዬ አስባለሁ። ትልልቅ ኢንቨስትመንቶች መንግስትም እነኚህን manage አድርጎ አገሪቱ አሁን ካለችበት ብቻ አይደለም ወደፊትም ታላላቅ ከሚባሉ ሀገሮች ውስጥ እንደምትሰለፍ ምንም ጥርጥር የለኝም። በዚህ መሀል ደግሞ እግዚአብሔር አምላክ መንፈሳዊ የሆነ transformation ወይንም መንፈሳዊ ተሃድሶን በምድሪቱ ላይ እንደሚያመጣ አምናለሁኝ። በእነኚህ በሚመጡት ዘመናት ውስጥ እግዚአብሔር ደግሞ ይህንን ያደርጋል። በቃ በገዛ ክንዱ ይህንን ያደርጋል። ማንም ሳያግዘው እግዚአብሔር ሕዝቡን ተመልክቶታል። ለረጅም ዘመን የማቀቀ ሕዝብ ነው። በኢኮኖሚ ብቻ አይደለም፣ በኢኮኖሚ ብቻ አይደለም፣ በመንፈሳዊም ነገር በጣም ተጨቁኖ የኖረ ሕዝብ ነው። አሁን ግን ነፃነቱን ጌታ በገዛ ክንዱ ነፃነቱን አምጥቶለታል ለዚህ ሕዝብ። ከምስጋና ሌላ ምን እንላለን? ብዙ ሊሰሩ የሚገባቸው ስራዎች አሉ። በእኛው በሀገራችን ሰዎች እኛው በእኛው የምንሰራቸው ደግሞ እንሰራለን። እግዚአብሔርም መሳካት ይሰጠናል ወደፊት እና ይሄ የሀገር ብቻ ሳይሆን እንደ continent የአፍሪካ ራሱ ኩራት ነው። በዓለም 20 ከሚባሉ ታላላቅ dam ኦች አንዱ ነው። በአፍሪካ ያው በግዝፈቱ ትልቁ የሚባለው አፍሪካ ውስጥ አንደኛ በትልቅነት እንደዚሁም በኤሌክትሪክ production ኑ አንደኛ የሆነ dam ነው። ይሄ በሀገር ልጆች የተሰራ መሆኑ ወገኖች ቀላል እንዳይመስላችሁ። ሌሎች አፍሪካ ሀገራቶች ብዙ እንዲህ commentary ዎችን እያየው ነበረ እና ብዙ አፍሪካ ሀገሮችም ከዚህ ሊማሩ ይገባል። ይህንን ከእንትን አልሰራ ነው ካለን ከባለጠግነት አልሰራ ነው። በድህነት ግን መቁረጥ ማለት ቁርጠኝነት ምን ያህል ልዩነት እንደሚያመጣ ምስክር የሆነ ስራ ነው እና ጌታ ይባረክ ስለዚህ ነገር፣ ስለዚህ dam ጌታ ይባረክ። ደግሞ ከዚህም በኋላ ትልልቅ ነገሮች እናያለን። እግዚአብሔር ይመስገን። ያ የድህነት ዘመን የሚያበቃበት እንትን ቋፍ ላይ ነን፣ ቋፍ ላይ ነን። ሁሉም ነገር እግሮች ወደ ኢትዮጵያ አሁን ከኢትዮጵያ ብዙ ሰው ለመውጣት እንደዛ እንዳልዳዳ እግሮች ደግሞ ወደ ኢትዮጵያ የሚያገሰግሱበት ጊዜ ይመጣል ብዬ አምናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ያው እንቀጥላለን። እኛም እንደ ኢትዮጵያ ሁላችንም ያለንን ደግሞ skill ም ይሁን ገንዘብም ይሁን ኢንቨስትመንትም ይሁን any እኛ በቃ እንደ ኢትዮጵያውያን በተጠራንበት ነገር ሁሉ ደግሞ ተሰማርተን እኛ ደግሞ ተባባሪ ሰራተኞች እንሆናለን። ተባረኩ። በቃ ለህዝባችን የሆነ ነገር ሰርተን እናልፋለን የሚል mentality ሊኖረን ይገባል። ዘመናችሁ ይባረክ። ብዬ ቀጥሉ። አመሰግናለሁ።
እሺ ተባረክ ሚና፣ ጌታ ዘመንህን ይባርክ። ደስ የሚል ነው። አዎ I think agriculture ላይ አሁን በጣም ይሰራል ይመስለኛል እና invest ማድረግ የምትፈልጉ እስኪ እንግዲህ ደግሞ more information ሲኖረን የምትችሉ by the way ብዙ ነገሮች እዛ ላይ መግዛት እና ገንዘብ ማትረፍ ይቻላል። At the same time ብር ያላችሁ የምትችሉ ሀገር ላይ አሪፍ ነው፣ ደስ ይላል። ስለ እውነት ከኢትዮጵያ ቡና ይመጣል ወደ ውጭ ሀገር እና የተለያዩ ነገሮች ቆዳ፣ ሰሊጥ፣ ሌላ ደግሞ ምን ነበር ኑግ ይመስለኛል ይወጣሉ ወደ ውጭ። አሁን ግን እዛው ማድረግ የምንችልበት አቅም አለ። ጌታ ይባረክ ስለ እውነት በዚህ ሁሉ ስለተሳተፈ ትልቁም ትንሹም ያለውም የሌለውም ቦንድ የገዙ ባለሀብቶች አሉ። ድሃዎችም ደግሞ በጣም ከድሃ ከዜሮ ተነስተው የመንግስት ደሞዝ ሰራተኞችም እንግዲህ እንደነ ቢኒ ሲመሰክር አይታቸዋል። ብዙዎች ብዙዎች በጣም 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 ብዙዎች እና ይህን የኢትዮጵያ ሕዝብ በእውነት ጀግና ሆኖ ማንንም ሳይለማመጥ ደስ ይላል። ታሪክ ነው፣ ብቻ በጣም ታሪክ ነው። የሚገርም ነው። ደስ ነው ያለን ሁላችንም። ጌታ ኢየሱስ ዘመናችሁን ይባርክ። እናንተም ሁላችሁ በዚህ የምትሳተፉ አሁን ምንድነው invest ማድረግ እንችላለን ሀገራችን ላይ በቃ No more የውጭ ሀገር crypto ምናምን የሚባል ነገር አይኖርም። ሀገራችን ላይ ይሆናል። በጣም ነው የሚያስደስተው እውነት። ከዚህ በኋላ በጣም ምስኪን እናቶች ቅጠል እንጨት እየተሸከሙ አናይም። ቢያንስ ኤሌክትሪክ እንደልባቸው ይሆናሉ በተመጣጣኝ ዋጋ። ቢያንስ ብዙ ነገር ይቀንሳል እና እግዚአብሔር
እብሩዬ አንድ ጊዜ ቆይ። ኤርሜ ለምንድን ነው mute እና block ማድረግ የማልችለው? እምቢ እያለኝ ነው። Check አድርግልኝ።
ለምን ወንድም?
I don't know። በጣም የሚቀጡ ሰዎች አሉ፣ መቀጣት ያለባቸው። ይሄ ለሀገርም ለሕዝብም የማይጠቅሙ ሰዎች አሉ። ዝም ብለው ፌዘኞች የሆኑ።
ማድረግ ነው ያለብህ፣ ማድረግ ነው ያለብህ። ነቅለህ ነው መጣል ያለብህ። ኢትዮጵያ ውስጥ ተቀምጦ የኢትዮጵያ ጠላት ይሆናል። እነኝህን ከእኔ ቤት ምንም ያለ ምንም ርህራሄ አንድ moderator ሙሉን አለ እኮ ነው ብናት ሪሙቭ አድርጌ እንደገና ላስቀጥልህ።
ወይ ወተግባቢ ነው።
አዎ፣ እስኪ እንደዚህ block
አንዳንዴ እንደዚህ
እሺ፣ አንድ ቁጥር አንድ ቁጥር አንድ ቁጥር እሺ፣ ቆይ እንደገና ልስጥህ።
block ም mute ማድረግ
ሪሙቭ አድርጌያለሁ።
ይሄ ቆሻሻ ሰውዬ አንተ ሂድ ዘመንን ከኔም ቤት ጭምር ነው block ማድረግ። ሰይ ተገላገልኩ።
አሉ የግብፅ ተላላኪዎች።
በጣም ነው የሚያሳዝነው። አሁን እኛ እንትን አላወራን እንትን አላወራን guys፣ ፖለቲካም አይደለም ሃይማኖትም አላወራን። እንዲሁ የኢትዮጵያ ሕዝብ ሊመሰገን ይገባዋል። እና እንዴ
ታዩ አንጀቱ ርር እያለ በላዩ ላይ እኛ መዝሙር እንዘምርበታለን።
ይኸው ምንም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የሚያስብልም እኮ አይደለም።
ማንም ዘር፣ ቋንቋ፣ ብሔር አልጠቀሰም።
ሁሉም የኢትዮጵያ ሕዝብ ሊጠቀም ነው።
ኢትዮጵያውያን ናቸው የሰሩት።
ምንም ኢትዮጵያዊ ነው የሰራው፣ ኢትዮጵያዊ ነው የሚጠቀምበት። የማንም ተላላኪ አንሆን፣ ለማንም ኤሌክትሪክ ብለን ሌላ ስደት ሌላ አታዝኑም እንዴ? በየሊቢያ የሚገረፉ ወንድሞች እህቶች ብር አዋጡ የሚባልላቸው ስንት ድሃ ነው ያለው? ስንት ነገር ነው እዚህ እየሰማን ያለ ነው። በጌታ ስም ተረጋጉ። አሁንም እግዚአብሔር ይመስገን። አሁንም የሰማይ አምላክ ሌላ ግድብ ይገድቡ፣ ሌላ ዓለምን እናስደንቅ። እንዴ ለባርነት እኮ ዝቅ ያላልነው አባቶቻችን ዋጋ ከፍለው ነው። ዛሬ በየውጭ ሀገሩ እንደ ሌሎቹ በማን ነው colonized የነበራችሁ በማን ነው እንዲህ የማንባልበት እኮ ነው እንዴ። ዛሬም ደግሞ እነዚህ አባቶች ነገ ከ40 ከ50 ዓመት ከ60 ዓመት በኋላ ምናልባት እኛም በህይወት ሳንኖር ከ100 ዓመት በኋላ ጥሩ ኢትዮጵያ ሆና እንደዚህ እኮ አድርገው የሰሩት ኢትዮጵያኖች ናቸው ይባላል። ልክ እንደ አድዋ እንደሚከበረው እንዴ we have to be proud። አሁን ጌታ ኢየሱስ ይጨምር ያድርግ። አሁን በዛች ምድር ላይ ረሃብ፣ ስደት፣ ችግር፣ መከራ ይብቃ፣ በቃ ይብቃ። ጀምሯል ስራው። ኢየሱስ ጌታ ነው እና እግዚአብሔር ይመስገን። በቃ ለዚህ ጌታ እልል ብለን ተንበርክከን እናመሰግናለን። እኛ ኢትዮጵያን ዛሬ ውጭ ሀገር ሆነን ሊደላን ይችላል፣ ግን በጣም ብዙዎች አሉ በችግር ስቃይ የሚንከራተቱ እና guys እግዚአብሔር የተባረከ ይሁን። ስለ ስራው ሁሉ ይመስገን። አስጀምሮ ያስጨረሰ እግዚአብሔር ነው። ይሄ ሁሉ በእግዚአብሔር ሆነ። ይሄ ሁሉ በህዝብ መተባበርና ቅንነት እሺ ማለት ሆነ። ጌታ ይባረክ እና ተባረኩ እናንተ ሁላችሁ ሁላችሁ፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እከሌ እከሌ የለም። ጀግናው የኢትዮጵያ ሕዝብ አይታችኋል። ሰሞኑን YouTube እና TikTok ላይ ነጮች ጥቁሮች እየወጡ እንዴት እንደሚያደንቁ ኢትዮጵያውያኖች ትልቅ ስራ ሰሩ። ትልቅ ስራ ለምን ዓለም መስሎት ነበር። ስላላበደሩን World Bank ምናምን ተገንጥለን ምን ቀር መስሏቸዋል። መሪዎቻችንም ጌታ ዘመናቸው ላሉት እግዚአብሔር ዘመናቸውን፣ ጊዜያቸውን፣ ዘራቸውን ይባርክ። ለመለስ ዜናዊም ደግሞ ለኃይለ ሥላሴ እንግዲህ ሁለቱን የተለዩ እግዚአብሔር አምላክ በልጆቻቸው በዘራቸው የእውነት ታሪክን እየደገሙ ትውልድን ቀና የሚያደርጉ ዘሮች ይብቀሉላቸው። ለእነሱም ስለ እውነት እስከ መጨረሻው ይባረኩ። ሌላ ምንም የለን። እንደ እግዚአብሔር ሰዎች እናመሰግናቸዋለን። መለስ ጀግና ነው። በዚህ የተናገራቸውን እያንዳንዱን ሰምቻለሁ። በኃይለ ሥላሴን ባላውቃቸውም ደግሞ እሳቸውም የግድቡ የመጀመሪያ ሰው ናቸው። በቃ ከዚህ በኋላ ተረት ተረት ዝናብ ውሃ ምናምን አንጠብቅም። We have ብዙ ነገር አለን። አሁን ጌታ ይባረክና ተባረኩ ወገኖች። አሜንዬ አማንዬ ቀጥል። ተባረኩ።
ኤርሚ እግዚአብሔር ይባርካችሁ። እኔ በጣም ደስ ብሎኛል። የኢትዮጵያ ህዳሴ ግድብ አብይ ሲያወራ ሰምታችሁት እንደሆን ዶክተር አብይ ወርቅም ጭምር ነው ይዞ የሚወጣው ብሎ ነበረ ካስታወሳችሁ፣ maybe conversation ኑን ከሰማችሁ ከዳኒ ጋር ያደረገውን ማለት ነው። እና እግዚአብሔር ይመስገን አሁን ህዳሴ ግድብ mining አለው፣ የአሳ ምርት አለው። ውሃው ደግሞ ለተለያየ ልማት ይውላል። Electricity አለው፣ የተለያዩ ሪዞርቶች ይኖሩታል፣ ከተሞች ይኖራሉ። እና እንግዲህ እግዚአብሔር ታላቅ ነገር ነው ለእኛ ያደረገው። ተስፋ ይታያል። እንግዲህ በዚህ ውስጥ እግዚአብሔር ተስፋን ያሳያል ለሀገራችን። እግዚአብሔር ይመስገን እውነት። ከዚህ ውጭ ሌላ ምን ይባላል? እንግዲህ አፈሩ ሲመረመር ወርቅ ተገኝቶበታል። እኔም እንኳን በቅርብ ጊዜ ነው ይሄንን ያወቅኩት ብሎ ነበርና የሚገርም ነገር ነው። እግዚአብሔር ትልቅ ነገር ነው ያደረገልን። እግዚአብሔር ይመስገን። ብዙ መናገር አልችልም። በጣም ደስ ብሎኛል። ልቤ ሐሴት አድርጓል። የእውነት ተባረኩ። እናንተም እግዚአብሔር ይባርካችሁ። በጣም በቃ እግዚአብሔር በራሱ ይሰራዋል። እንግዲህ እግዚአብሔር ይሄኛውን የሰጠን እግዚአብሔር ለሌላም ደግሞ ታማኝ ነው። በዚህ ነገር ውስጥ አሳልፎ ይሄንን የሚያክል ነገር እንዲያልቅ አቅም የሆነን እግዚአብሔር ለቀጣይም ደግሞ የምንታመነው ነው። ያደርጋል። እግዚአብሔር እንግዲህ ቀጣይም ያደርጋል። ብዙ ትላልቅ ነገሮችን እናያለን። እኛ ሀገር ውስጥ ነው ያለነው። ከሀገር ውጭ ያላችሁ ትመጣላችሁ። ጌታን እናከብራለን በጋራ። እንግዲህ ታድጋለች ኢትዮጵያ። ተባረኩልኝ።
ተባረክ አሜን። የጌታ ዘመንህን ይባርክ። ተባረክ። እሺ በልዬ።
አንድ ሰው ከታች ጥያቄ ሲጠይቅ ነበረ፣ Sediment አይሞላውም ወይ፣ አፈር አይሞላውም ወይ የሚል። እንደዛ አይነት ነገር ይኖራል። ግን እንደዛ አይነት ገና ገና አሁን እሱ point ላይ አይደለም። ገና ከ100 ዓመት በኋላ የምናስበው ሀሳብ ነው እሱ የሚሆነው። ከ100 ዓመት በኋላ ደግሞ የራሱ የሆነ dam ራሱ maintain የሚደረግበት way አለ። እንደዚህ sediment flush ምናምን ሲኖር extract የሚደረግበት way አለ እንጂ ይሄ fertile soil ኡ ከታች አሁን ውሃው የደፈረሰ ስለሆነ ውሃው ይዞ የሚመጣው ይሄ flush አለ እና እሱን ይዞ የሚመጣውን reservoir ኡን ከታች ሊሞላው ይችላል። እሱ ግን ገና ከ100 ዓመት በኋላ ነው አሁን ባለው አካሄድ። ስለዚህ ከዛ በኋላ life span ኡ ያን ያህል ነው ብዙ ጊዜ። ከዛ በኋላ እንትን ይደረጋል፣ clean out ይደረጋል። የራሱ የሆኑ system ኦች አሉት። አንዳንዴ turbine ኦቹንም affect እንዳያደርግ ምናምን maintenance፣ እሱ የ maintenance ጉዳይ ነው። In the meantime ግን ምንም የሚያሰጋን ነገር የለም። ምንም የሚያሰጋን ነገር የለም። We're good.
Yeah, ይባረክ። Yes, yeah, ቆይ አንዴ ተሰማ በሊ ታውራና ታች መግባት ማናገር የሚፈልጉ አሉ። እሺ ቤሊ፣ ቤሊ ተኝታለች መሰለኝ። እሺ ተሰማ ቀጥል። እስከዛው ድረስ ቤሊ ታች ላድርግሽና ሌላ ሰው ይግባ። ሐሙስ ትሽላክለ። እሺ ተሰማ ቀጥል። ተባረኩ።
ሰላም ብያችኋለሁ ሁላችሁንም። በጣም የተወደዳችሁ ቤተሰቦች ናችሁ። በጣም ነው የምወዳችሁ። እና ኤርሜ ቅድም ሲጸልይ በእውነት ባለፈው ጠቅላይ ሚኒስተሩ ሲያነባ ሁላችንም አብረን ስናነባ ነበርና ምንድነው ለእኛ turning point ነው ይሄ ግድብ ማለት፣ ማርሽ የሚቀይርልን ነገር ነው እና እግዚአብሔርን በጣም ከልብ ነው የምናመሰግነው። ትልቅ ነገር ነው ለእኛ የሰጠን፣ በቃ መደራደሪያ የሚሆነንን ነገር ሰጥቶናልና በእውነት እግዚአብሔርን ከልብ ነው የምናመሰግነውና በቃ ነገ ላይ ብሩህ እንደሆነ እያወቅን በሚቀጥሉት 5 10 ዓመታት እንደ ኢትዮጵያ ስናስብ ለእኛ ትልቁ ዓመታችን ነው። በእውነት ትክክለኛውን ከራብ የምንላቀቅበት፣ ሰው ሁሉም የሚያመሰግንበት፣ በኢኮኖሚ የሚሻሻልበት አቅማችን ይሆናልና እግዚአብሔርን ከልብ እናመሰግነዋለን። ያው ስለ ግድቡ ብዙ ተብሏል። እኔም እንደ ውሃ ተማሪነቴ በጣም ነው proud የማደርገው ይህን የሚያክል reservoir ስላለን እና ክብር ሁሉ ለእግዚአብሔር ይሁን። ትልልቅ ፕሮጀክቶች ነገ ይመጣሉ። እግዚአብሔር ደግሞ እነሱንም ይሰራል እና በጣም ነው የምወዳችሁ። በእናንተ በጣም ነው የተጠቀምኩት እኔ በግሌ። ኤርሚዬ፣ ሩቢና እዚህ የምትመጡ ሁላችሁም በጣም ነው የምወዳችሁ። በጌታ ወንድሞቼ ስለሆናችሁ በጣም ነው የምወዳችሁ። ተባረኩልኝ። እንቀጥላለን አለ ሁሌም ከስር።
እሺ ተሰማ ወንድማችን፣ ጌታ ዘመንክን ይባርክ። ተባረክ። ደጃቡ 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 ማውራት ትችላለህ ወይስ እንዴት ነህ? ኢየሱስ ጌታ ነው። እግዚአብሔር ይመስገን። I think there are fertilization already installed to hold rock and magnet most of them trapping. እሺ ጋሽ ኤፍሬም አለ፣ ማውራት ትችላለህ?
አዎ ብርዬ በጣም ትሰማለሁ። ዋ እንዴት እንደሚገልጸው አላውቅም። እግዚአብሔር ይባርካችሁ። ይህን topic ያነሳችሁት እኔ በአቂሜ በኢምባ ነው ቪዲዮ የሰራሁት እና ቲክቶክ ላይ share አድርጌልሻለሁ ብርዬ። እና እንዴት እንደ ሲጸልዩ ጾም ጸሎት ሲጸልዩ ነበርኩና ጾም ጸሎት በዛን ሰዓት ነበርኩና የዛሬ ወደ I don't know ስንት ዓመት ይሆናል ነበርኩና በጣም የሚገርም ነገር ነው የሆነውና ክብር ሁሉ ለእግዚአብሔር ይሁን በእውነት። እና ቃላት ያጥረኛል ስለ አባይ ስናገርና ክብር ሁሉ ለእግዚአብሔር ይሁን። ከአእምሮ በላይ ነው። ከአእምሮ በላይ ነው። በእውነት ነው የምላችሁ ተሰርተዋል። በአባይ ተንኮል እና ወንድሞቼና እህቶቼ ሆይ በጣም ተንኮል ነው የተሰራው። አገሪቱ እንዳታድግ ብሔር በብሔር እያጋጩ ግብጾች እያንዳንዱ ብሔር በብሔር እያጋጩ አገሪቱ እንድትወድም አድርጎ እግዚአብሔር ግን ታሪክ ሰራ በመሪዎቻችን ውስጥ ነው። ኤርሚ ቅድም ተናገረው። እኔ ግን የገረመኝ የግብፅ ዘንዶ ተዋጠ። ፈርዖን እስራኤላውያን አልለቅም ብሎ ተገዳደረና ልክ ኤርትራውያን ባህር ውስጥ እስኪገቡ ድረስ ያው 11 ምልክት ነው 10 ምልክት አድርጎ እግዚአብሔር እንዳወጣችሁ እስራኤላውያን ያው የበኩር ደም ቀብቶ በኩርን ደሙ ያልተቀባበት በኩርን እንደገደለ ግብፃውያን እስራኤላውያን እንዳልገደለ እና በዛ ነው የመጨረሻ ያስወጣችውና ፋሲካ ያስወጣችውና መውጣት እና ከዛ ፈርዖን ሰራዊት ተከትሎ መጡ። ሙሴ በትሩን ምታ አለው፣ ተከፈለው ቀይ ባህር። ሃሌሉያ! የፈርዖን ሰራዊት ተዋጡ፣ ባህሩ ሰጠሙ። ልክ እስራኤላውያንን ከግብፅ ሀገር እንዳወጣው እግዚአብሔር ኢትዮጵያን ከግብፅ ባርነት ነፃ ወጣ። የግብፅ ተንኮል ወንድሞቼ ሆይ በጣም በጣም አደገኛ ነው። ሀገሪቱን እስከዛሬ የሚያበጣብጥ ግብፅ ነው። የኦሮሞ አሸባሪዎች፣ በኦሮሞ የተደራጁ አሸባሪዎች፣ ዘረኞች፣ በአማራ አሸባሪዎች የተደራጁ በግብፅ ቅጥረኞች ናቸው። በግልጽ ነው የሚናገረው። የግብፅ ቅጥረኞች ናቸው ወንድሞቼ። በጣም ፈንድ እያደረገች ውስጥ ገብታ እያባላች እያገዳደለች፣ እግዚአብሔር ግን አባይን wow በመሪዎቻችን ተጠቅሞ በህዝባችን ተጠቅሞ እኔ ኢትዮጵያ ውስጥ ያለ ነው ቦንድ እኔ ሚስቴ የምሰራ ነበር እና ኢትዮጵያ አዲስ አበባ ውስጥ የመንግስት ስራ እንሰራ ነበርና በደሞዛችን ላይ ቆርጡ ነበር። ደስ እያለን ነው። በዛን ጊዜ ደሞዛችን ትንሽ ናትና ደስ እያለን ነው ቦንድ የምንከፍል ነበር። እና ክብሩ ለእግዚአብሔር ይሁን። ይሄን ስትናገሩ አንድ ቃል ወደ ልቤ መጣ። ቅድም እነዚህ አሁን መቶ ቢንያም ክፉ ነገር የሚጽፉት በጣም የኢትዮጵያ ጠላቶች ባንዳ የሆኑ አገር ውስጥ ያሉ አገሪቱ እንዳታድግ የሚያደርጉ ባንዳዎች አሉና ወንድሞቼ አንድ ቃል ወደ ልቤ መጣ ስትናገሩ ነህሚያ ምዕራፍ 2 ላይ የእስራኤል ቅጥር እንዳይሰራ ጦቢያና ሰንበሌጥ የሚባሉ አሉ። እግዚአብሔር ይገስጻቸው። እነዚህ ጦቢያና ሰንበሌጥ እስራኤል እንደገና እንዳትሰራ ነህሚያ ብዙ አለቀሰ ታውቃላችሁና እንዳትሰራ ጦቢያ ሰንበሌጥ የሚያፌዙ አሉና ጦቢያና ሰንበሌጥ የሚሆኑ ኢትዮጵያ ውስጥ አሉ። አሁንም እግዚአብሔር አዋረዳቸው። ከዚህ በኋላ በኢትዮጵያ ውስጥ ሀገሪቱን የሚያባሉ፣ በዘር በዘረኝነት ወንድም ወንድም ላይ የሚያነሳሱ፣ የሚያሳዝኑ ደግሞ ጴንጤ ውስጥም አሉ ዘረኞች ወንድሞቹ። ዘረኝነት ክፉ በሽታ ነው፣ ካንሰር ነው። የሚያመኝ አማኝ ሆኖ ዳግም ተወልዶ ዘረኞች ጴንጤ ውስጥ አሉ። አያሳዝንም? ወንጌላዊ ሆኖ ፓስተር ነው። አያሳዝንም? ዘረኞች እና ኦርቶዶክስ ውስጥ አሉ፣ አማኞች ውስጥ አሉ፣ ዳግም የተወለዱ ወንጌላውያን ውስጥ አሉ፣ እስላም ውስጥ አሉ፣ በየቦታው አሉ ዘረኞች። ዘረኝነት ካንሰር ነው። እግዚአብሔር እሳት ብለው ለዘላለም። እና በጣም ነው እግዚአብሔርን በጣም የሚያመሰግነው። እና ጦቢያና ሰንበሌጥ ተዋረዱ፣ ዘንዶው ተዋጠ፣ የግብፅ ዘንዶ ተዋጠ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ከዚህ በኋላ አባይ ራሱ ነው የሚዋጋው። አፈነዳለሁ ቢለው ራሱ ነው የሚጠፋ። ግብፅ እንዳልጠርጎ ነው የሚያጠፋቸው። እና በጣም ክብር ለእግዚአብሔር ይሁን። ደስ እያለቀስኩ ነው። ትንሽ 10 ደቂቃ ቪዲዮ ሰራሁትና እኔ በዛሬ topic ማንሳታችሁ ደስ ብሎኛል። ክብር ለእግዚአብሔር ይሁን። ተባረኩ፣ ተባረኩ። እንኳን ደስ አላችሁ። እግዚአብሔር ለኢትዮጵያ እንደተናገረው በረከቱን ጀምረዋል። ከአባይ በኋላም ብዙ እድገት ይመጣል። እግዚአብሔር ምስኪን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ኢትዮጵያ ውስጥ ያሉትን እግዚአብሔር አስበዋል። እግዚአብሔር ይባርካችሁ። ቅድም የተናገራችሁ መሪዎች ያስጀመሩት፣ ያስቀጠሉት፣ እንደገና ደግሞ ያስጨረሱ መሪዎቻችን እግዚአብሔር ይባርካችሁ እላለሁ። እግዚአብሔር ኢትዮጵያን ይባርካት። ተባረኩ ወንድሞች። በጣም ነው ደስ ያለኝ። ክብር ለእግዚአብሔር ይሁን። ክብሩን ሁሉ እግዚአብሔር ይውሰደው። ጨርሻለሁ። ተባረኩ።
አሜን። ጋሽ ኤፍሬም ጌታ ይባርክ። ተባረክ። ኤዱ፣ ኤዱ አለሽ? እሺ፣ ጌታ ዘመናችሁን ይባርክ። ተባረኩላችሁ። ቢኒ የምትለው ነገር ካለ በል። አምን ደጃቡም አላወራህም። Okay።
አዎ ኤርሚያው የላኩልን picture ቀይረው።
ኤርሚ ያለ እንደ ራቅ ያለ ይመስለኛል።
አሁን መጨረሻ ላይ ላኩልን ቀይረው።
አያምርም ወንድምነት የላከው nice picture።
ወይ
Nice picture አያምርም። ሶስቱም አያምርም። Nice picture እየፈለግኩ ነበረ።
እሺ ቆይ ሌላ ልላክልህ።
አዎ እንደዚህ ውሃው ሲወጣ፣ ግድቡ አልቆ ውሃው ሲወጣ ያለበት ከቻልክ ከባንዲራው ጋር ያለ።
እንዳልክ ሄዷል። እንደዛ አይቼዋለሁ። አሩኑ ግድቡ ጋር ሄዶ ይሆናል። ሄዷል። Wow ታድሎ።
እንዳልክ ሄዳለሁ።
ጎበዝ። ጌታ በአዲስ ዓመት ነገር አደረገ።
ሰላም ብያለሁ። እንዴት አመሻችሁ?
እንዴት አመሸሽ?
እግዚአብሔር ይመስገን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። 2017 እግዚአብሔር ይባርካችሁ። ጌታ ኢየሱስ በእውነት በጣም ደስ ብሎኛል። እኔ ደግሞ በሁለት ነገር ያው ብዙ የምቃወመ ነገር አለ እና በዚህ በኤርሚ profile አድርጌ በኢሞም group የምገለገልበት ስፍራ አለ እና አንድ ልጅ እኔን ይሄ profile ተከትሎኝ ኦርቶዶክስ ነው እና በጣም እየሰደበኝ ነበር። የኤርሚ ደቀ መዝሙር ነሽ እንደ እያለኝ ማለት ነው። ኤርሚ ይሰማል ወንድሜ?
አዎ ይሰማል።
እና እንደዛ ስለኝ ከዛ እግዚአብሔር መልካም ነው ወንድሜ፣ አንተማ በጨለማ ውስጥ ነው ያለከው እርግጠኛ ነኝ። የእሱ ተቃዋሚ ከሆንክ እኔም ከሙስሊም ቤት ነው የወጣሁትና በጌታ እመን ብዬ እንደዛ ስለው እስቲ ወንድ ከሆንሽ አንድ ቃል ላኪልኝ አለኝ። ከዛ መጀመሪያ በልጁ ታምናለህ ወይ ብዬ ጥያቄ አቀረብኩለት። ከዛ ምንም መልስ አልሰጠኝም። ከዛ እኔ ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ያለውን በኦሮምኛ ላኩለት። እሱ ለካ እዛ ገልብጦ አንብቦታል። ከዛ አሁን የላክሽው ስፍራ አውቃለሁ አለኝ። ስለኝ አሁን እኔ ሌላ ጥያቄ ነው የምጠይቅሽ አለኝ። መጀመሪያ በልጁ ካመንክ ነው ከኔ ጋር የምታወራ፣ ከዛ ውጭ ግን አታወራም። ኤርሚም ደግሞ እኔ ጋር መጥተህ መስደብ አትችልም በምንም ታምር አልኩት። እኔም የፈለግኩ መናገር ትችላለህ አልኩት። ከዛ ምንም አልቀረም በቃ እሱ ሁሉም ነገር ዝርግፍ አድርጎ ነው የሰደበኝ። ከዛ እግዚአብሔር ይወድሃል፣ ይሄ ተረታችሁን እዛ አስቀምጡና ወደ እውነተኛ መንገድ ተመለሱ ብዬ መከርኩትና በጣም እየሰደበኝ ነበር ኤርሚ ወንድሜ። እግዚአብሔር ከዛ አይ ጌታ መልካም ነው እንግዲህ እናንተ ሲጀመር የምትታወቁ በስድብ ነው፣ እኛ ግን በባርኮት ነው የምንታወቁ፣ በዚህ ራሱ እንለያያለን ብዬ መልስ ሰጠው ማለት ነው። እና የኤርሚ ደቀ መዝሙር ነሽ እና እሱን ጥያቄ ጠይቀሽ ከመጣሽ እኔ እሱ እግር ስር ቁጭ ብዬ እማራለሁ አለኝ። እግዚአብሔር መልካም ነው።
ምን አይነት ጥያቄ ጠይቂያለሽ?
ጥያቄ መጀመሪያ ኢየሱስ ክርስቶስ ማን ነው ልጁ? በልጁ ታምናለህ ወይ ስለው ማን ነው እሱ ልጁ? ብዙ ልጅ አለ አለኝ። ብዙ ልጅ እንዳለ ያውቃለሁ፣ ነገር ግን እሱ ለየት ያለ ከማርያም ከእናታችን ማርያም የተወለደ እሱ። ምን አልክ ኤርሚ?
ይዘሽው ነይ በሌላ ቀን ና ብሎሃል ኤርሚያስ። ናናና ጠይቅ እዚህ
እሺ። እሺ።
ልጁ ማን ነው?
እሺ ኤርሚ።
እግዚአብሔር ልጅ።
እሺ ተባረኩ። እሺ ሌላ ጊዜ ይዤ እመጣለሁ።
ተባረክ።
እሺ ኤርሚ ተባረኩ። ሁላችሁም ወዳችኋለሁ። መልካም ምሽት። እሺ።
አሜን። ተባረክ።
እሺ።
Okay፣ ሌሎች ደጃቡ ኤደን ዝም ብላችኋል። አሞጽ time ሲኖርህ ቀጥል። ላሽ ላሽ ትላላችሁ እንዴ? ተባረኩ። እሺ ኤርሚ የምትለው ነገር ካለ ቀጥል።
Okay። አይ ሌሎች እንዲያወሩ እድል ከመስጠት አይነት አኳያ ነበር ካወሩ ማለት ነው። ካላወሩ ችግር የለውም። እግዚአብሔር ይባረክ። በጣም ደስ ብሎናል። በጣም ደስ ብሎኛል። በጣም ደስ ብሎናል እና ጌታ እናመሰግናለን። ተባረኩ። ከሌላ ወደ ሌላ ርዕስ መዞር እንችላለን፣ ግን እዚህ ላይ ትንሽ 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 መቆየት አለብን። I think ኢትዮጵያ ስንት ሰዓት ነው አሁን? አልነጋም አይደል?
ገና ነው። ኧረ ገና አሁን በኢትዮጵያ ገና 9 ሰዓት ይመስለኛል ወይ 8 ሌሊት ማለት ነው። ወይ 9 እንደዛ ነው የሚቆጥሩት። አምን ወይ 2 ሰዓት ወይ 3 ሰዓት መሰለኝ እንደዛ ነው የሚቆጥሩት አይደል?
አዎ፣ 9 ሰዓት ነው። ኦ፣ ገና ነው። 9 ሰዓት ማለት ገና እኔ ጋር ልክ 12 ሰዓት ነው ገና።
ገና ነው።
Yeah፣ ካልሆነ ወይ በኋላ አካባቢ ላይ እንገባለን። ትንሽ አርፈን
ይሻላል። አዎ። 3 AM wow።
ገና ነው።
ገና ነው ሰዓቱ። አዎ።
Yeah፣ ሊነጋ 3 ሰዓት ይቀራል ማለት ነው።
አረ ገና ነው። አዎ። 3 4 ሰዓት።
Yeah፣ እግዚአብሔር ይባርክ። እኔም ትንሽ nap አድርጌ በኋላ
ጥሩ፣ እኔም ልረፍ። እሺ okay፣ መልካም።
ሰላም እንበላችሁና እናንተ በረፍት አድርጉ። እብርዬ።
አለሽ እንዴ?
እንትን እየነዳው ነበረ፣ Uber እየሰራው እየነዳው ነበር እና Uber ስትነጂ አይወዱም እዚህ ሀገር ምንም ነገር እንድትናገሪ ምናምን አይወዱም። ዝም ብዬ እንደውም ድምጻችሁን ራሱ በጣም ቀንሸው ነው፣ በጣም አይወዱም complain እንዳያደርጉብኝ ብዬ። አሁን ግን ወደ ቤት እየተመለስኩኝ ነው። አንድ ሶስት አራት ሰው አድርሼ airport
በይ አምጪ፣ አሁን ገንዘቡን አምጪ።
ወደ ቤት። ገንዘቡን አመጣዋለሁ። ገንዘቡንማ አዎ፣ ገንዘቡንም አመጣዋለሁ ቢንዬ።
ባለጠጎች ናቸው ይባላል።
መኪናዋ አላወቅም። መኪናዋ ባለፈው ከብሩ ጋር ስናወራ ነበር። መኪናዋ ጫን ያለው ነች። በ Uber ራሷን ትቻልልኝ ብዬ ነው ደክሞኝ እያለ Uber የምነዳው ያለው። ጫን ያለው ነች መኪናዋ። RAV4፣ አሁን update የተደረጉት RAV4 አለ አይደለ? 2021 እነሱ ናቸው ቢንዬ። እንግዲህ በጣም አሁን የመጡት በጣም RAV4 update የተደረጉት የ2021 ነች እና ትፈልጋለች እንዲከፈልላት ትፈልጋለች።
አሪፍ መኪኖች ናቸው።
ሰላም ለዚህ ቤት ይሁን። ኤርሚዬ፣ ሁላችሁም፣ ቢናዬ፣ እብሩ፣ ሁላችሁም እዚህ ያላችሁት ሰላምና ሰላማችሁ ብዝት ይበል። መቼም እንግዲህ ኤርሚ በቃልህ መሰረት